ሰላም ሰላም ውድ የ Ethiopian Custom Tip የ YouTube channel ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሰላም ነው። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። እናንተ ጋር እንዴት ነው? ሾይና ነው። እንግዲህ ዛሬም በዚህ በ Ethiopian Custom Tip የ YouTube channel አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ኤርፖርት ላይ አንድ ቴሌቪዥን፣ ሳምሰንግ ቴሌቪዥን እስከ 80,000 ብር ቀረጥ እየተከፈለበት መሆኑን እነግራችኋለሁ ማለት ነው። ከዚህ ጋር ሰፋ ያለ መረጃ ይዤ መጥቻለሁ። ለምንድን ነው፣ እንዴት ነው፣ በምን አይነት case ነው እንደዚህ ቀረጡ ከፍ ሊል የቻለው የሚለውን መረጃ እንወያይበታለን ማለት ነው። እንግዲህ ለቤቱ አዲስ ከሆናችሁ Ethiopian Custom Tip የሚለውን የ YouTube channel subscribe ማድረጋችሁን እንዳትረሱት። እንደምታውቁት በዚህ ቻናል ላይ የተለያዩ ጉምሩክ ነክ የሆኑ ጉዳዮችን የማደርስበት የ YouTube channel ነው ውዶቼ። Subscribe፣ like በማድረግ አበረታቱኝ ማለት ነው። እንግዲህ ለምንድን ነው እንደዚህ የሆነው የሚለውን ስናይ
እንግዲህ ሳምሰንግ የ50 ኢንች ቲቪ ይዛችሁ ለምትገቡ እንደዚሁ የሳምሰንግ brand ሆኖ በዚሁ ኢንች ደረጃ ያለ አሁን ላይ 80,000 ብር ድረስ እየተቀረጠ ነው ያለው። ይህም እንግዲህ ከተለያየ መነሻ ጀምሮ ነው እንደዚህ ይህን ያክል ደረጃ እየቀረጡ ያሉት። ይህም የሆነበት ምክንያት በቅርብ የወጣውን ነሐሴ ላይ ረቂቅ ወጥቶ የጸደቀውና ተግባራዊ የተደረገው ከቀናት በፊት ስራ ላይ የዋለው አዲሱን የጉምሩክ መመሪያ፣ የኤርፖርት መመሪያ ተግባራዊ በማድረግ ነው። ይህም እንግዲህ መመሪያ ከሆነ፣ እንደዚህ እንደ አዲሱ መመሪያ ከሆነ ወጥ የሆነ ምጣኔ፣ የታሪፍ ምጣኔ ያላቸው አሉ፣ እዛ ውስጥ የማይካተቱ የሚሏቸው አሉ። ከዛ ከዛ አንጻር ነው የሚወሰነው። ከተለያዩ አካባቢ እንግዲህ እያመጣችሁ ያላችሁ ሰዎች ምን ችግር አለው ቀረጡን ከፍለን እንገባለን የምትሉ ከሆነ 80,000 ብር በጣም ትልቅ ብር ነው። እዛ ገዝታችሁ የምትመጡት እንደየ አካባቢ ይለያያል። 60 ሺህ ሊሆን ይችላል፣ 50 ሺህ፣ 70 ሺህ እዛ ላይ ነው የሚደመረው ማለት ነው። ይሄ አሁን ያለው 80,000 ብር ከዛ አንጻር ሲታይ አገር ቤት ያለውንም ዋጋ ስታዩ በጣም የማያዋጣና በጣም ከባድ ነው የሚሆነው። ስለዚህ ጥንቃቄ ማድረግ አለባችሁ። ሌሎችን እቃዎች የምታመጡ ሰዎች ምንድን ነው አሁን ላይ ያለው አሰራር ብትነግረን ብላችሁ ስጠይቁን ነበር። አሁን ላይ ያለው አሰራር ከተለያዩ አካባቢዎች የተፈቀዱት እነዚህ 16 እቃዎች ሆነው ከ16 እቃዎች ለግል መገልገያ የሚውሉ፣ አገር ቤት ለሚገቡ ሰዎች በቀላሉ ይዟቸው መግባት የሚችሉ፣ ያልተከለከሉ ተብለው እየታሰቡ፣ ከነሱ ውጭ ለምታመጡ ሰዎች ወጥ የሆነ የታሪፍ ምጣኔ ተብሎ የተቀመጠው በአንደኛ ዙር ለሚያስገቡ ሰዎች ነው። በአንደኛ ዙር ለምሳሌ ሳያውቅ አንድ ሰው ቴሌቪዥን ይዞ ቢገባ ይሄ 80,000 ብሩን ይከፍላል ማለት ነው። ወጥ የሆነ የታሪፍ ምጣኔው 80,000 ብር ነው። ወይም ደግሞ ሌሎች እቃዎችም ወጥ የሆነ የጉምሩክ አከፋፈል አለ፣ የረቀቀ ሁልጊዜም በየጊዜው ይታደሳል። ይህንን እንግዲህ የትኛውም የጉምሩክ branch ላይ ገብታችሁ መውሰድ ትችላላችሁ። በሲዲም ይሰጧችኋል። Website ኣቸው ላይም ገብቶ ማግኘት ይቻላል። እያንዳንዱ በኮድ የወጣለት ዋጋ አለ። ይሄ ወጥ የሆነ የታሪፍ ምጣኔ ኢትዮጵያ ውስጥ ላለ ሰው ወጥ የሆነ ነው። ነገር ግን ያ ሰው ድጋሚ ካመጣ ተመላላሽ ነጋዴ በሚለው ነው የሚታየው። ወይንም ደግሞ ለንግድ የሚውሉ እቃዎች ተብሎ የሚታይ እቃ መሆን የለበትም። እነዚህ ወጥ የሆነ የታሪፍ ምጣኔ ወይም ደግሞ ልክ ቴሌቪዥኑ ላይ 80,000 ብር እንደተከፈለው አይሆንም ማለት ነው። ከዛ ይብሳል። ከዛ ሁለት ሶስት እጥፍ ይሆናል ማለት ነው። ያ ማለት እቃውን ጥላችሁ እንድትወጡ ይደረጋል። ከፍላችሁ መውጣት በጣም ከባድ ስለሚሆን እና ለንግድ የሚሆኑ እቃዎችን በጣም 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 ፈጽሞ መያዝ አያስፈልግም። ይሄ እንግዲህ መመሪያው ላይ የተቀመጠ ነው የምነግራችሁ። መመሪያው ላይ ተቀምጧል። በግልጽ ለመረዳት አንዳንዴ መመሪያዎች ሌሎች መመሪያዎችን ያላነበበ ሰው ወይም ደግሞ ቃላቶቹ ወይም ቃላቱ አዲስ ሊሆኑ ስለሚችሉ የነዚህ ቃላት ከዚህ ጋር ተያይዘው ግልጽ ላይሆን ይችላል በሚል ነው የምናብራራው። እና ወጥ የሆነ የታሪፍ ምጣኔ ወጥ የሆነ ነው፣ ኢትዮጵያ ውስጥ ወጥ የሆነ ነው። ተደጋጋሚ ለሚያመጣ ሰው ግን በንግድ ነው የሚያዘው፣ ወይም ደግሞ አንዴ ብዙ አንድ አይነት እቃ ለሚያመጣ ሰው በንግድ ነው እና ይሄ ወጥ የሆነው የታሪፍ ምጣኔ አይመለከተውም ማለት ነው። ወይንም ደግሞ ይህን ያክል እቃ ላመጣ ሰው ይህን ያክል ይክፈል የሚለው አይመለከተውም። ሌላ special ተብሎ ልዩ የሚባል አለ። በጣም ከፍተኛ የሆነ ቀረጥ ይከፍላል ማለት ነው። አንድ ሁለተኛ ተመላላሽ ነጋዴ እንደሆነ ደግሞ ከታወቀና ያ እቃ በእጁ ካለ እሱም ወጥ የሆነ የታሪፍ ምጣኔው አይመለከተውም። በከፍተኛ ሁኔታ ቀረጥ ይከፍላል። ይህ እንግዲህ በጣም ብዙ ነው የሚሆነው። ከዚህ ጋር ተያይዘው እንግዲህ ማንኛውም መንገደኛ በመመሪያው ላይ ከተፈቀደው ወጪ የንግድ እቃዎች ወደ አገር ቤት ማስገባት አይችልም ይላል። ከዛ ውጪ ከዚህ በፊት የነበረው መመሪያ አይሰራም። ይህንን መገንዘብ ይኖርባችኋል። እቃዎች ስታመጡ ችግር የለውም። እንዲያው አሁን ላይ ይህንን ካስገባውኝ በቀጣይ ደግሞ ሌሎች እቃዎችንም እንደዚሁ ቀስ ብዬ አስገባለሁ ወይም ደግሞ አየዋለሁ እንደሚሆን ይሆናል የምትሉ ሰዎች በፍጹም የሚታሰብ አይደለም። በፍጹም በፍጹም በቃ አትያዙ። ከነዚህ እቃዎች ከ16ቱ እቃዎች ውጪ መያዝ አስፈላጊ አይደለም ማለት ነው። ከዚህ በፊት እንግዲህ በጣም ብዙ ነበረ የተፈቀደው፣ ወደ 100 ምናምን አካባቢ የሚጠጋ እቃ ነበረ የሚቻለው። ከዛ ውስጥ ነው እነዚህ ወደ 16 የሚሆኑት ብቻ የተወሰኑት። ውጭ ሀገር ቆይታችሁ የምትገቡ ሰዎች እናንተ ደብዳቤ ይዛችሁ ነው ከሚመለከታቸው እዛ አካባቢያችሁ ላይ ካሉ ወይ ኤምባሲ ሊሆን ይችላል ወይ ቆንስላ ጽሕፈት ቤት እዛው ካለ የሚመለከታቸው ወይም ደግሞ አካባቢውን ከሚመለከተው ደብዳቤ ማጻፍ ይቻላል። ወይ በፖስታ ቤት ወይ በተለያየ መልኩ እናንተ አካባቢ ባሉ የ community ማህበራትም አማካኝነት ሊሆን ይችላል። የድጋፍ ደብዳቤ ይዛችሁ መምጣት ነው። እዛ ሀገር አንድ አመትና ከዛ በላይ መቆየታችሁን የሚገልጽ፣ እንዲሁም ደግሞ የተጠቀማችሁት እቃ አንድ አመት ድረስ ከ16ቱ እቃዎች ውጪ መያዝ አስፈላጊ አይደለም። አንድ አመትና ከዛ በላይ መቆየታችሁን የሚገልጽ፣ እንዲሁም ደግሞ የተጠቀማችሁት እቃ አንድ አመት ድረስ ያገለገለ መሆኑን፣ used የሆነ መሆኑን የሚገልጽ ማለት ነው። ከዛ ውጪ መኪና ይዞ መግባት በዚህኛው መመሪያ ውስጥ አልተካተተም። ከመኪና ውጭ የሆኑ ኤሌክትሮኒክሶችን አንድ አመት ያገለገሉ መሆናቸውን ማሳየት ይጠበቅባቸዋል። ልብስ ምናምን ችግር የለውም፣ ጫማ ግን ኤሌክትሮኒክስ ሲሆን ቢያንስ አንድ አመት ውስጥ አገልግሎት የሰጡ የእናንተ የተጠቀሟቸው መሆናቸውን መግለጽ መቻል ያስፈልጋል ማለት ነው። ከዛ ውጪ አገር ቤት በተለያየ መልኩ የምትገቡ ሰዎችም፣ በተለያየ በስደት ቆይታችሁ በጫና የምትገቡ ሰዎችም እናንተም ሙሉ ለሙሉ መግባታችሁን የሚገልጽ ወረቀት ሊኖራችሁ ይገባል ማለት ነው። ለምሳሌ ከሳኡዲ፣ ከሌሎችም፣ ከቤሩት፣ ከዱባይም በተለያየ መልኩ ከጅቡቲም የሚመጡ ሰዎች አሉና እነዚህ ሰዎች ወደ ሀገር ቤት የሚገቡት ተገደው ነው። የዛ ሀገር መንግስት ውጡ ብሏቸው ከኢትዮጵያ መንግስት ጋር በመስማማት በአንድ ላይ ተመላሽ የሆኑ ሰዎች ናቸው እና እነዚህ ሰዎች ራሳቸው ተመላሽ መሆናቸውን መንግስት ስለሚያውቅ ከዛ ጋር የተያዘ ወረቀት document ይዘው የሚያልፉትም አንዴ ስለሆነ ብዙ የነሱ አስቸጋሪ አይሆንም። ነገር ግን ውጭ ሀገር ኖራችሁ የምትመጡ ሰዎች ምን ያክል መኖራችሁን እዛ መሆናችሁን የሚገልጽ ደብዳቤ የግድ ያስፈልጋል። አለበለዚያ ግን በግምት የምትመጡ ከሆነ እዚህ ኤርፖርት ላይ ችግር ውስጥ ትገባላችሁ። ብዙ ሰው 10 ዓመት ቆይቼ 20 ዓመት ቆይቼ ምናምን ይላልና አይሆንም። በእንደዛ መቆየታችሁን የሚገልጽ ደብዳቤ እንዲሁም ደግሞ ሙሉ ለሙሉ እየገባችሁ መሆናችሁን የሚገልጽ ደብዳቤ ያስፈልጋል። አለበለዚያ ግን 10 ዓመትም ቆያችሁ፣ 5 ዓመትም ቆያችሁ፣ 2 ዓመትም ቆያችሁ ዕቃ ይዛችሁ መግባት አይቻልም። እና ከዛ በላይ መቆየታችሁን የሚገልጽ እንዲሁም ደግሞ የተጠቀማችሁ ወረቀት የግድ ያስፈልጋል። ሙሉ ለሙሉ መግባታችሁን፣ እቃ እያስገባችሁ መሆናችሁን እንደዛ አድርጋችሁ ማስገባት፣ ካልሆነ ደግሞ የተወሰነ እቃ ብቻ ይዞ መምጣት። አለበለዚያ ግን ደግማችሁም ልትመለሱ ወረቀትም ሳይኖራችሁ ሙሉ ለሙሉ ይዛችሁ መጥታችሁ ይኸው እንደነገርኳችሁ ለአንድ ቴሌቪዥን ከ50 ኢንች ጀምሮ ያሉ የሳምሰንግ ለምሳሌ 80,000 ብር ነው ቀረጡ እና የምትችሉት አይደለም። በጣም ከባድ ነው። ብዙዎቻቸው ጥለው እየወጡ ያሉበት ሁኔታ ነው ያለው እና ባካችሁ ጥንቃቄ አድርጉ። በቀጣይ ደግሞ እንደዚህ የተለያዩ መረጃዎችን ሰብሰብ እያደረግን ወደ እናንተ
እናደርሳችሁ ይሆናል ማለት ነው። እንግዲህ ውዶች እንደ በጣም ከባድ ነው ያለው ነገር። ስለዚህ በጣም መጠንቀቅ ይኖርባችኋል ማለት ነው። በጣም ከባድ ነው ያለው ነገር። አንድ ቴሌቪዥን እስከ 80,000 ብር ነው እየተቀረጠ ያለው። ስለዚህ
ያው አንዱን የእናንተ አንዱም አዲስ እንደማለት ነው የተቀመጠው ማለት ነው። ከዛ ውጪ አይቻልም አብዛኛው ነገር እና በከፍተኛ ሁኔታ ቀረጥ ውስጥ ነው የምትገቡት። ሁለት የተቀረጣችሁ ከዛ በኋላ ደግሞ እንዲሁ ሪፖርት ይደረጋል እንደ አስቸጋሪ እያጭበረበረ እንዳለ መንግስት እንደሚያስቸግር ተደርጋችሁ ነው የምትታዩት እና ባካችሁ ጥንቃቄ አድርጉ። በተለይ ፓስፖርታችሁ ተደጋጋሚ ጉዞ ወይም ደግሞ travel history ያለው ከሆነ ከባድ ነው የሚሆነው። ጥንቃቄ ብታደርጉ። ከዚህ ከኤርፖርት ጋር ጉዞ ጋር በተገናኘ መንግስት በሰፊው በጥብቅ እየሰራ ያለበት ሁኔታ ነው ያለው። እንግዲህ አሁን ላይ የሻንጣ ስራ እየተሰራ ነው ወይ? አዎ እየተሰራ ነው፣ በደንብ እየተሰራ ነው። በጣም ብዙ ሰው እየሄደ እየመጣ ነው ያለው። ይህም እንግዲህ የሚደረገው ምንድን ነው? ቀላቅሎ እየሰሩ ነው ያሉት። የተለያዩ እቃዎችን አንድ ላይ በመቀላቀል እየሰሩ ነው ያሉት። ከእያንዳንዱ ከየአይነቱ አንዳንድ በማድረግ በሚመጣ ሰው ይላካል። በተለያየ ምክንያት በስብሰባም በሌሎችም ጉዳዮች የሚሄዱ ሰዎች እንዲሁም ለራሳቸውም ጉዳይ የሚሄዱ ሰዎች ከተለያየ እቃ ከየአይነቱ ከየአይነቱ ተደርጎ አንዳንድ አድርገው ቀላቅለው በተወሰነ መልኩ ይልካሉ። ይህም እንግዲህ ከትላንት በፊት የነበረ ነው። አሁን ላይም ቢሆን እንደዛ ነው የሚሰራው። ከዛ ውጭ ግን informal የሆኑ ኢመደበኛ የሆኑ ትክክለኛውን የህግ አግባብ ያልጠበቁ አሰራሮችም አሉ። በዛም መልኩ የሚሰሩ ሰዎች አሉ። ነገር ግን አሁን ላይ የምትሰሩ ሰዎች በጣም ጥንቃቄ በተሞላበት መልኩ እቃም ስታመጡ ለእናንተ ለቤተሰብ ነው የሚለው። ጫማና ልብስ በተለይ የምታመጡ ሰዎች ለቤተሰብ ይላል። ለቤተሰብ ሲባል እንዴት ነው? ግልጽ አይደለም። ግን በተወሰነ መልኩ ለማስረዳት ያክል ለቤተሰብ የሚባለው አንድ ሰው ከዱባይ ወይ ከአሜሪካ ነገር ወይ ከካናዳ ወይ ደግሞ ከቱርክ ሌላም አካባቢ ከአረብ ሀገራት ስትመጡ እዛ ቆይታችሁ የምትመጡ ከሆነ ወረቀት ይዛችሁ መምጣት፣ ዝም ብላችሁ ብድግ ብላችሁ ግን የምትመጡ ወይም ደግሞ ለተለያዩ ጉዳይ ሄዳችሁ የምትመጡ ሰዎች ከሆናችሁ ልክ ኢትዮጵያ የምትገቡ ከሆነ ጫማ ለራሳችሁ የሚሆን መቀየሪያ ሁለት ሶስት ሊሆን ይችላል። ከዛ ውጭ ያሉት ግን መጠናቸው ብዙ ሊሆን አይገባም እና አይነታቸው የተለያየ፣ ለምሳሌ አንድ ሰው 42 ጫማ ተጨማሪ ቢያመጣ 43 የራሱ ከሆነ ቁጥሩ፣ ሌሎች ደግሞ የህፃናት መሆን አለበት ለቤተሰብም ከሆነ የሚያመጣው ማለት ነው። ተመሳሳይ ሆኖ የኔ አይነት ነው ቤተሰብ የሚያደርገው በሚል ብታመጡ እሱም ቀረጥ ውስጥ ነው የሚገባው ማለት ነው። ውጭ ሀገር ቆይታችሁ ኑራችሁ የማትመጡ ሰዎች ከሆናችሁ፣ ስለዚህ እሱን ጥንቃቄ ማድረግ አለባችሁ። የመጀመሪያም ተጓዥ ስትሆኑ የመጀመሪያ ስለሆነ ዝም ብላችሁ ሁሉም እቃ ያልፋል ማለትም ግን አይደለም። ጥንቃቄ ያስፈልጋል። የተለያዩ እቃዎችን መቀላቀል ያስፈልጋል። ልብስም በተለያየ አይነት በተለያየ መጠን አንድ ሰው ለምሳሌ አንድ ሱሪ፣ ሁለት ሱሪ፣ ሶስት ሱሪ ለራሱ ሊሆን ይችላል። ሹራብ ለራሱ እንደዚህ ተመሳሳይ የተለያዩ የተቀላቀሉ ከሆኑ ብዙም ችግር ላይኖረው ይችላል። ለራስ ነው ተብሎ መጠኑ ሳይዙ አንድ አይነት ከሆነ ሊታለፍ ይችላል። ሸሚዝም እንደዚሁ ተቀራራቢ ከሆነ ሸሚዝ 12 ፍሬ፣ ሌሎችንም ስድስት ሰባት ፍሬ ከሆነ ግን አይሆንም። ምክንያቱም ለራስ እንዳልሆነ ያሳያል። ከዛ ውጭ እሽግ መሆናቸው ያልተለበሱ መሆናቸው ደግሞ ከፍተኛ ጥርጣሬ ስለሚፈጥር አዲስም ከሆነ የተወሰነ ከእናንተ ጋር used ከሆነው ከተለበሰው ጋር ተቀራራቢነት ያላቸው መሆን አለባቸው። ለአንድ ሰው ለአንድ ቤተሰብ የሚሆን መቻል አለበት ነው የሚለው እና ለራሳችሁና ለምታመጡለት ሰው በተወሰነ መልኩ ሊያሳይ የሚችል፣ በተለይ ህጉ ለወደፊት እየላላ ምናልባት ይሄድ ይችል ይሆናል እናያለን፣ ግን አይመስልም። እስከዚያ ድረስ ግን በዚህ አካሄድ ስለሆነ የሚቀጥለው ጥንቃቄ ማድረግ ያስፈልጋል። በዚህም ስራ ውስጥ ያላችሁ ሰዎች እቃ የምትልኩ ከሆነ በሰዎች በተወሰነ መልኩ በተወሰነ መጠን ነው ሊሆን የሚገባው ለቤተሰብ፣ ሌሎችም ለእህት ለወንድም እንዲሁም ደግሞ ለጓደኞቻችሁ የምትልኩ ከሆነ ማለት ነው። ከዛ ውጭ ግን የሚላኩ ወይም ደግሞ ወደ ሀገር ቤት እንዲደርሱ የሚደረጉ እቃዎች በጣም በከፍተኛ ሁኔታ ጥንቃቄ ሊኖራቸው ወይም ሊደረግባቸው ይገባል። አለበለዚያ ግን ቀረጡ ከፍ ያለ ነው። በተለይ ቴሌቪዥን በ40,000 50,000 ብር አውጥታችሁ እንደየመጠኑ አይነቱ ሊሆን ይችላል። የቀረጡ አይነት ከፍተኛ ነው የሚሆነው። አንዳንድ የጉምሩክ ቀረጦች ትንሽ ለየት የሚሉበት ሁኔታም አለ። ኤርፖርት ላይ ሲሆን ማበረታታት አይፈለግም። በ normal ግን በንግድ የሚመጡ ቀረጦች ላይ ተከራክራችሁ የምታስቀንሱበት የሚታይበት ሁኔታ ሊኖር ይችላል። ሀዘኔታ ሊኖረው ይችላል። የኤርፖርት ግን ሲሆን እንዳለማበረታታትም ስለሆነ የሚቆጠረው እዛ ላይ ጥንቃቄ ማድረግ ያስፈልጋል። እባካችሁ ተጠንቀቁ። በዚህ ቻናል እንግዲህ የተለያዩ የዓለም አቀፍ መረጃዎችን፣ የቢዝነስ የንግድ መረጃዎችን እንዲሁም ደግሞ የቪዛ የጉዞና የዓለም አቀፍ መረጃዎችን ኢትዮጵያውያን የሚጠቅሙ አገር ቤትም ያሉ አንዳንድ መረጃዎችን የምናሰራጭበት ነው። አብራችሁ ከኛ ጋር ለመስራት የምትፈልጉ ሰዎች፣ ማስታወቂያ እንዲለቀቅ የምትፈልጉ ሰዎች በውስጥ መስመር ልታናግሩን ትችላላችሁ። በተለይ የውጭ ሀገር የሚመለከቷቸው እቃዎች እንዲሁም ደግሞ የሚተዋወቁ ካሉ በከፍተኛ ደረጃ ኢትዮጵያ ውስጥ እየሰራ ነው የሚገኘው እና በዚህ ላይ መሳተፍ ትችላላችሁ። በውስጥ መስመር የተለያዩ ጥያቄዎች ካላችሁ
እንግዲህ ውዶቼ የተለያዩ ጥያቄዎች ካላችሁ ማቅረብ ትችላላችሁ ማለት ነው። በዚህ የ YouTube channel እናንተን ለመርዳት ለመደገፍ የተመሰረተ የ YouTube channel ነው ማለት ነው። የ Ethiopian Custom Tip ይላል እንዳያችሁት ከስር። እንግዲህ እናንተም like፣ share፣ subscribe በማድረግ እንድታበረታቱን። አዲስ ነው ገና እንዳያችሁ subscribe ኡን በጣም ትንሽ ነው። Share በማድረግ like በማድረግ YouTube algorithm ለብዙ ሰው እንዲያደርስልን like ማድረጋችሁን እንዳትረሱ ማለት ነው ውዶቼ። ለዛሬ ነበረን ከቴሌቪዥን ጋር የተገናኘው መረጃችን ይህን ይመስላል ማለት ነው። በቀጣይ አዲስ መረጃ ይዤላችሁ እመጣለሁ ማለት ነው። ሰላም ቆዩልኝ፣ ሰላም ክረሙልኝ። አመሰግናለሁ።